ጓደኞች እንዴት ናቸው? ተመልከቱ። ጤፍ ቂጣ ጋግሪ ተብዬ ማለት ነው። እኔ አማራ ብዬ በነገራችን ላይ በምጣድ ነበር እኔ ልጋግር ያልኩት፣ ግን ምጣዱ አሁን አይሰባልሽም ተባልኩኝና በዛ ላይ መብራት ከሄደ ተብሎ በመጥበሻ ቂጣ ጋግሬ እንደምታዩት ያው ጤፍ ቂጣው ውስጡ ጭቃ ሆነ እና ከምንድን ነው ችግሬ? አረብ ሀገር እኮ ብዙውን ጊዜ በመጥበሻ ነው የምንጋግረው፣ ግን ያ ልዩነት አለው። ወጉ እንዳይቀር ይኸው ተሸልሟል። ጠቃጠቃ ይታያችሁ ከሆነ ውስጡ ብታዩት ጭቃ ነው ሁላችሁ። በቃ እንቁርቁር ብላ አገጣጥሜ አገጣጥሜ መልሼ መጥበሻ ላይ ከተትኩት፣ ግን እሱ ለውጥ አላመጣም እና ሽልሙና የጠፋበት መጠቅጠቁና የጠላበት ወይስ ምኑን? ይኸው እንደምታዩት በመጥበሻ ነው የጋገርኩት። ይኸው ተመልከቱት። ግን እንቁርቁርቁርቁር አለ እንደምታዩት። ወይኔ አሁን ልገልብጥ ብል አይገለበጥም። ድምፅም አለው። ይኸው ቸሰስ እያለ ነው። ኧረ ወይኔ ጉዴ ተመልከቱ። ከቂጡ ይህን ይመስላል እንግዲህ የኔ የወሎዬ ሙያ ነው። ቂጣ ብሎ ቂጣ ፍርፍር ልፈረፍር ነው። በነገራችን ላይ በቂዬ ማለት ነው። እዚህ ጋር ደግሞ ተመልከቱ። እኔ
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
የቡላ ዱቄት
አበደች። እንደው ክረምት እንደዚህ አደረጋት፣ ያው ትክትክ አደረጋት።
አይ ይዞኛል።
በቡላ አጃ ተሰርቶ አበደች። ኧረ ጠጣበት፣ ኧረ ተይ፣ ኧረ ምን ጉድ ነው!
ትንሽ ነው የሰጡኝ። ይቺ አጠገቤ የምትለፈልፈው ልጅ ብታዋት ወፍራምና ሆዳም ነች። ይቺ ብቻ ናት። ይታያችሁ ከሆነ ይቺ ብቻ ነው የተወችልኝ።
አበደች፣ አበደች። ኧረ ጉድ ፈላ።
እየተናጠጥኩ ነው እኔ ወለያው ማለት ነው። የቡላ አጥሚት ጠጥቼ አሁን ያው ወደ አልጋ ነው፣ ሌላ ወደ የትም አልሄድም። ምክንያቱም መወፈር ስለምፈልግ።